ተወከል ባላህ ተወከል፣ ተመካ ባላህ ተወከል።
مبطلات الصلاة.
ሶላትን የሚያበላሹ ነገሮች።
الأول الكلام العمد، يتكلم متعمدا في الصلاة.
የመጀመሪያው ሶላት ውስጥ ሆን ብሎ መናገር ነው።
عالما تحريم الكلام في الصلاة.
ሶላት ውስጥ መናገር ክልክል መሆኑን እያወቀ
ذاكرا لا ناسيا.
እያስታወሰ ረስቶ ሳይሆን ማለት ነው።
الصلاة باطلة.
ሶላቱ ባጢል ነው የሚሆነው።
الثاني الحركة الكثيرة المتوالية عرفا لغير حاجة، يتحرك حركة كثيرة متتابعة عرفا تنظر إليه تظن غير مصلي من كثرة ما يتحرك.
ሁለተኛው ተከታታይ የሆነ ብዙ እንቅስቃሴን መንቀሳቀስ አንድ ተመልካች በተለምዶ ሲመለከተው ሶላት እየሰገደ እንዳልሆነ የሚያሳይ ከሆነ ሶላቱ ተበላሽቷል።
الانحراف الكثير عن القبلة، يعني هذه القبلة ينحرف في هذا الاتجاه أو في هذا الاتجاه.
ከቂብላ በጣም መዞር፣ ቂብላ በዚህ በኩል ነው፣ እሱ ግን ወደዚህ ዞሮ የሚሰግድ ከሆነ ይበላሽበታል።
الضحك، الأكل، الشرب،
መሳቅ፣ መብላት፣ መጠጣት፣
انكشاف العورة، وهذا يحدث غالبا في من يصلي في البنطال، عندما يركع أو يسجد إذا انكشفت العورة من هنا بطلت الصلاة.
የአውረት መገላለጥ ሶላትን ያበላሻል። ይህ ብዙ ጊዜ የሚከሰተው ሱሪ ለብሰው በሚሰግዱ ወንድሞቻችን ነው። ሩኩዕ ላይ ወይ ስጁድ ላይ ሲሆን ከጀርባ ይገላለጥበታል፣ ሶላቱ ይበላሻል አሉ።
الثامن والأخير
ስምንተኛውና የመጨረሻው
انتقاض الطهارة، إذا هو يصلي الآن خرج منه ريح لا يمكن أن يكمل الصلاة، الصلاة بطلت، يخرج يتوضأ ويرجع.
ውዱ መፍታት ይሄ ስምንተኛውና የመጨረሻው ነው። እየሰገደ ውዱ ከፈታ ሶላቱ ተበላሽቷል፣ ይወጣል። እንደገና ውዱ አድርጎ መመለስ ያስፈልገዋል።
إذن هذه المبطلات الثمانية لا بد الحذر منها حتى لا تكون الصلاة باطلة، والله أعلم.
እነዚህን ስምንት ነገሮች የሚያበላሹ ነገሮች ማወቅ መጠንቀቅ ግድ ይላል፣ ሶላታችን እንዳይበላሽብን ይላሉ። አላሁ አዕለም።
የአላህ መልእክተኛ ምን ይላሉ? ثلاث ሶስት ነገራት من كن فيه በሱ ውስጥ ያሉበት ሰው፣ ሶስት ነገራት ያሉት ወይም የተገኘበት ሰው وجد بهن እሱም በእነሱ በሶስቱ ነገራት አግኝቷል حلاوة الإيمان የኢማንን ጥፍጥና አሉ። ኢማን ጥፍጥና ያለው ነገር ነው ማለት ነው። ለዛውን ሰው ማጣጣም ይችላል። ነገር ግን ከማጣጣሚያ መንገዶች እነዚህ ሶስቱ ተጠቃሽ ናቸው። ከሶስቱ አንዱ የተገኘበት ሰው ራሱ የኢማን ጥፍጥናን ማግኘት ይችላል። ምንድናቸው ሶስቱ ሲባል አንደኛ አን የኩነ አላሁ አላህ መሆኑ ነው፣ ወረሱሉሁ እንዲሁም መልእክተኛው ሰለላሁ ዐለይሂ ወሰለም መሆናቸው ነው። የት አሐበ ኢለይህ እሱ ዘንድ እጅግ የተወደዱ መሆናቸው ከነማን በላይ ሚማ ሲዋሁማ ከነሱ ከተቀሩት ውጪ ካለው ሁሉ አላህንና መልእክተኛውን ከምንም ነገር አብልጦ ከልቡ የወደደ ጊዜ የዚህ የውዴታ ውጤት የኢማንን ጥፍጥና ለዛውን በውስጡ ያገኛል አሉ። ከምንም ነገር በላይ ማለት ከነፍሱ፣ ከቤተሰቡ፣ ከልጆቹ፣ ከንብረቱ፣ ከመኖሪያ ቤቱ አጠቃላይ በዚህ በዱንያ ዓለም ላይ እሱ የሚወዳቸው ነገሮች ይኖራሉ። ከሚወዳቸው ነገራት ሁሉ አብልጦ መልእክተኛውንና አላህን የወደደ ጊዜ የኢማን ጥፍጥናን ማግኘት ይጀምራል ነው። አለበዛ የኢማን ጥፍጥና ውስጡ ከሌለ ለዛውን ካላጣጣመው ውዴታው ምን ያህል እንደሆነ ቆም ብሎ መፈተሽ አለበት። በተለይ በተለይ ውዴታ በተግባር የሚረጋገጠው መቼ ነው? ፈተና የቀረበ ጊዜ ነው። አላህና መልእክተኛው የሚጠሉትን ነገር ቤተሰብ፣ ነፍስያ ወይ እሱ የሚወዳቸው አካላት የወደዱት ጊዜ የማንን አስቀድማለሁ ብሎ ራሱን አደጋ ላይ በሚጥልበት ሰዓት የማን ፍቅር አሸናፊ እንደሆነ በተግባር ይለያል ማለት ነው። አላህና መልእክተኛውን ከስሜቱም ከቤተሰቡም ከሚወደው ነገር ሁሉ አብልጦ መውደድ አለበት። ሁለተኛ ደግሞ ወአን ዩሒበ አልመርአ አንድን ሰው ወይም ሙስሊም ወንድሙን ማለት ነው ሊወደው ነው። ሲወደው ግን ላ ዩሒቡሁ አይወደውም ኢላ ሊላህ ለአላህ ብሎ እንጂ፣ ለአላህ ብሎ እንጂ ላይወደው ነው። ሙስሊም ወንድሞቻችንን የምንወዳቸው የአንድ አካባቢ ተወላጅ ወይም በዘር አንድ ብሔር ውስጥ ስለሆንን በስራችን አንድ ዘርፍ ላይ የተሰማራን በስራ የምንገናኝ ሰዎች ስለሆንን አይደለም። መዋደድ ካለብን ለአላህ ብለን ነው። እከሌን የምትወደው የአላህ ባሪያ በመሆኑ ለጌታው በቀን 5 ጊዜ እየተመላለሰ የሚሰግድ የጌታውን ሐቅ የሚጠብቅ ሙስሊም ወንድምህ በመሆኑ ምክንያት ብቻ ከወደድከው እውነተኛ ኢማን ይሄ ነው።
ረሱል ሰለላሁ ዐለይሂ ወሰለም ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ፣ ለአላህ ብሎ የተወዳጀ፣ ለአላህ ብሎ ጠላት ያደረገ ሰው ፈቀድ اكتመለ الإيمان፣ በእርግጥም ኢማኑ ሞልቷል አሉ። ወላ እና በራእ የሚባለው ይሄ ነው። የምንወዳቸውና የምንጠላቸውን ሰዎች ለምን ዓላማ እንደምንወድ ለምን ዓላማ እንደምንጠላ ማወቅ አለብን። ለዘር ብለን ለምንድን ነው የምንጠላው? ኦሮሞ ስለሆነ የሚጠላበት፣ አማራ ስለሆነ የሚወደድበት ምንም ምክንያት የለም። ኦሮሞነትም አማራነትም ትግሬነትም ዘር ናቸው። ይሄ ዘር ደግሞ ከአላህ ዘንድ የመጣ ነው። ስለዚህ የቱን ነው አወዳድረን ይሄን ወዳለው ይሄን ጠላለው የምንለው? አንድን ሰው የምንወደው ለአላህ ብለን ነው፣ ከጠላነውም ለአላህ ብለን ነው። እንዴት ነው ለአላህ ብሎ መጥላት ከተባለ ሰውየው የአላህ ጠላት ከሆነ፣ አላህን የሚያስቆጣ መጥፎ ተግባር ላይ ብቻ ከተሰማራ፣ አላህን ፍራ ተብሎ ተመክሮ የማይመለስ ከሆነ፣ ጭራሽ ጥፋቱ ከራሱም አልፎ ሌሎች ሰዎች የሚያጠሙ ከሆነ በምኑ ነው የምትወደው ታዲያ? አዝንለታለሁ አንድ ነገር ነው፣ እዘንለት፣ ጥፋት ላይ ነው ያለው። ግን ምኑን ነው የምትወደው? ስራውን? ስራውን የምትጠላው ከሆነ ሰውየውንም ጠልተኸዋል ማለት ነው። ስራውን ከሰውየው መነጠል አይቻልም። ምክንያቱም ሰውየው ፈቅዶ ነው እንጂ የሰራው ልክ ጂኒ እንደለከፈው ሰው ስራው ላዩ ላይ የተጫነበት ነገር አይደለም። ስለዚህ ሌሎችን ደግሞ ስትወዳቸው አላህ የሚወደውን ነገር የሚሰሩ፣ በኸይር ተግባር ላይ የተሰማሩ፣ ሁሌም ዓላማና ግባቸው አላህን ማስደሰት እንጂ ሌላ ያልሆነ የጌታቸውን ትእዛዝ የሚፈጽሙ ወንድሞችን ስታይ ልትወዳቸው ይገባል። ከየትም ዘር ይሁኑ ከየትም ቦታ። ዛሬ የፍልስጤም የሶሪያ ጉዳይ የሚያሳስበን በምን ተገናኝተን ነው? በቋንቋ አንገናኝ፣ በሀገር አንገናኝ፣ በስራዊ በሌላ አንገናኝም። ግን የዲን ወንድሞቻችን ናቸው። እኛ በዚህ መስጂድ ውስጥ ባላቅሳ የምንፈጽመውን እነሱ በሀገራቸው ይፈጽማሉ። እኛ የምናመልከውን ጌታ እነሱ ያመልካሉ። በችግር ሰዓት ድረስልን የምንለውን አምላክ ነው እነሱም እርዳን እያሉ ያሉት። በዚህ ጉዳይ ስለተገናኘን የእነሱ ችግር የኛ ችግር ነው ማለት ነው። ለዛ ነው የምንወዳቸው፣ ሌላ ዓላማ አይደለም። አረብ ስለሆኑ መልካቸው ቆንጆ ስለሆነ አይደለም። ከየትም ይሁን ከየትም መውደድና መጥላት ለአላህ ተብሎ ሲሆን ፍሬ ይኖረዋል ነው። ሰባት ሰዎችን አላህ በአርሽ ጥላ ስር ሲያደርጋቸው ከሰባቱ አንዱ ማን ናቸው? ورجلان تحابا في الله اجتمعا عليه وتفرقا عليه፣ ለአላህ ብለው የተዋደዱ ለአላህ ብለው የተሰባሰቡ ሲለያዩም በአላህ መንገድ ላይ ለአላህ ብለው የሚለያዩ ነው። ነቢያቶች ይቀኑባቸዋል የተባሉትም በዱንያ ለአላህ ክብር ብለው ሲዋደዱ የነበሩ ናቸው። ነቢያቶች በእነሱ ነገ የክብር ደረጃ የሚቀኑባቸው መዋደድ በዚህ ነው መሆን ያለበት ነው፣ ሌላ በምንም አይደለም። ይሄ አንዳንድ ስሜቶች ከስሜት መዝለል የለባቸውም። ከልብ የምንወድበት ምክንያት የለም። ሮናልዶን ልትወደው ትችላለህ፣ ግን ያ ስሜት ነው፣ የልብ ፍቅር አይደለም። ለምን ወደድከው? የኳስ art ኡ ነዋ። በጣም ይጫወታል፣ ጎል ያገባል፣ አንተ የምትደግፈውን ቡድን ለውጤት ያበቃል። አለቀ። ኳሱን ነው። ምክንያቱም ከሌላ ነገር የማይገናኘው ምንድነው? የአንተ የምትደግፈውን ቡድን ነገ ለቆ ሌላ የምትጠላው ቡድን ተቃራኒ ቡድን የገባ ጊዜ ትወደዋለህ አብረህ የዛኔ አይሆንም አላችሁ የአርሴናልና ማንቸስተር ደጋፊዎች። ስለዚህ ማንቸስተር ላይ ይጫወት ከነበር ከዛ ወጥቶ አርሴናል ላይ ከገባ እናንተ ወደ አርሴናል አትዞሩም፣ ከልብ አትወዱትም ማለት ነው። ለኳሱ ለ art ኡ ሲባል ነበር። ያ ደግሞ ከስሜት መዝለል የለበትም። በካፊርነቱ ግን እንጠላዋለን። ምንም የምንወድበት ምክንያት የለም። የአላህ ጠላት ነው። ግን አላህ ሂዳያ ይስጠው፣ ወደ ኢስላም ያምጣው፣ እናዝንለታለን። የሚሰራቸው መልካም ነገሮች ካሉ ለአላህ ብሎ ይስራ፣ ለሾው እሱ አላህ ነው የሚተሳሰበው። ግን ያ ረቢ በዚህ መልካም ስራው ሂዳያ ስጠው፣ ልናዝንለት ይገባል። በካፊርነቱ ግን አንወደው። ካፊር ነዋ። ነገ አብረን በጀነት አይሆን ወይ ሸፋዓ አይሆን ወይ ቀብር ላይ ከኛ ጋር አይገናኝ። ተግባብተናል። ሙሐመድ ሰላህን የምንወደው ወንድማችን ስለሆነ እንጂ የሊቨርፑል ተጫዋች ስለሆነ አይደለም። ኳስ ታያለህ ወይ እንዳትሉኝ ስለማነብ ነው። እና ምን ልላችሁ ነው፣ መውደድና መጥላት መገናኘት ካለበት ከዲን ጋራ ነው የሚሆነው፣ ከሌላ ነገር ጋር አይደለም። በዚህ ደግሞ shame ሊይዘን አይገባም። ሃይማኖትን ኳስ ውስጥ ምን አመጣው የሚሉ ሰዎች አሉ። የትም ይምጣ ምንድነው ችግሩ? ስለዚህ መሆን ካለበት ከወደድን ለአላህ ከጠላን ለአላህ ብለን ነው። ካልሆነ ምክንያት አልባ ነው የምንሆነው ነው። ይህንን ያረገ ሰው የኢማን ጥፍጥና ያገኛል። ሶስተኛ እቺ በተለይ ሶስተኛዋን وأن يكره አምርሮ ሊጠላ ነው አሉ። ምንን? أن يعود መመለስን في الكفر ክህደት ህይወት ውስጥ መመለስን بعد إذ أنقذه الله አላህ ካዳነው በኋላ منه ከሱ ከክህደት በተውፊቁ እስልምናን ሰጥቶት እስከ ዛሬ ድረስ እስልምና ላይ አቆይቶት ሲያበቃ ወደ ኩፍር ህይወት መመለስን አምርሮ መጥላት አለበት። ልክ ሲጠላ كما يكره እንደሚጠላው أن يقذف في النار እሳት ላይ መወርወርን። በህይወት እያለህ እያየህ እየሰማህ ሰው ተሸክሞ በእሳት ባህር ውስጥ ልክተትህ ቢልህ ምን ያህል ነው የምትጸየፈው? እዛ እሳት ውስጥ መግባትን ምን ያህል ነው የምትጠላው? የዛኑ ያህል ኩፍርን አምርሮ መጥላት አለበት።
አላህን መካድን ከአላህ መንገድ መውጣትን شيء عادي የተለመደ normal ነገር አድርጎ ማሰብ የለበትም። በቃ ሰውነቱ በእሳት ባህር ውስጥ እንደሚወረወር የፈላ ዘይት ውስጥ እንደሚገባ አድርጎ አምርሮ ሊጠላ ይገባል። ለምን? ውጤቱ እሱ ነው። ዞሮ ዞሮ የከፈረ ሰው ጀሃነም እሳት መግባቱ አይቀርም። ስለዚህ ኩፍርን አምርረን ልንጠላ ይገባናል። አንድ ሰው ኩፍርን አምርሮ ከጠላ እስልምናውን ራሱ ይጠብቅለታል ማለት ነው። ዛሬ ካፊሮች ኢስላምን እንዴት እንደሚጠሉ ተከታዮችን እንዴት እንደሚጠሉ እያየናቸው ነው። እኛ ጋር ግን ይሄ ነገር የለም። ኩፍርን የመጥላት ነገር عادي ሆነንበታል፣ normal ም ሆነንበታል። ምንም ስሜት አይሰጠንም። እከሌ ከፈረ ሁሉ ሲባል ወይ በጥቅም ሰበብ የሚበላው የሚጠጣው አጥቶ ደቡብ አካባቢ ላይ ፕሮቴስታንቶች እንደሚሰሩት፣ ወይ በሴት ሰበብ እሷ ወንድ ታገኝና ወይም ደግሞ እሱ ሴት ያገኝና ነፃ ለመሆን ብሎ ይከፍራሉ። እስልምና በብዙ ሕግ የተከበበ ሃይማኖት ስለሆነ ለስሜት በሩን አልከፈተውም። እዛ ሲገቡ ግን ነፃ ስለሚሆኑ ነፃ መሆንን ይፈልጋሉ። ይሄን ዜና ስንሰማ ብዙም ስሜታችን ምንም አይመስለንም። ኩፍርን አምርረን ብንጠላ ግን እንደዛ ባልተኮነ ነበር። ስለዚህ ወደ ኩፍር ህይወት መመለስን አላህን መካድን እሳት ላይ የመወርወርን ያህል አምርረን መጥላት አለብን። ይሄን የሚጠላ ልብ አላህ ከሰጠን በእርግጥም የኢማን ጥፍጥና ውስጣችን አለ። ምን ያህል ነው ዛሬ ኩፍርን አምርረን የምንጠላው? ፈተና ቢቀርብብንስ? ነቢያችን صلى الله عليه وسلم لا تشرك بالله وإن عذبت وحرقت ይላሉ። የትኛውንም አይነት ቅጣት ቢደርስብህ፣ የትኛውም አይነት እሳት ውስጥ እንኳ ቢከቱህ ቢያቃጥሉህ በአላህ ለማጋራት ግን አትፍቀድ ነው። አስሓቡል ኡኽዱድ ታሪኩን ታውቃላችሁ እንግዲህ ለእምነታቸው ሲሉ የከፈሉትን መስዋዕትነት በተቃጠለ እሳት ውስጥ እየተወረወሩ ሰውነታቸው ጡት የምታጠባ እንኳን ሴት ተራዋ ደርሷት ከነ ልጇ እሳት ውስጥ መግባት ፈርታ ወደ ኋላ በተመለሰች ጊዜ የሚጠባውን ጡት አቋርጦ ህፃኑ እናቴ ሆይ ሐቅ ላይ ነንና ጽናት አድርጊ ነው ያለት። የዱንያ ህይወት በሞት ማለፉ አይቀርም። ዛሬ ለጥቅም ብለን ወይ ደግሞ ህይወታችንን ለማትረፍ ብለን በፍጹም ለኩፍር ማጎብደድ የለብንም። የሁለቱን ልጆች ሐዲስ ታውቃላችሁ። ሐዲሱ ዙባብ የሚባለው አብረው እያለፉ እያሉ ጣዖታውያኖች ጣዖቶቻቸውን በሚያከብሩበት ቦታ ደረሱ። ጣዖታውያኖቹ ምን አሏቸው? በዚህ በኩል መስዋዕት ሳያቀርብ ማንም ሰው ማለፍ አይችልም አሉ። የለኝም የማቀርበው አለ አንደኛው። ኧረ እንደው ዝንብም እንኳ ቢሆን አለ። አይ ዝንብማ ቀላል ነች ብሎ አመጣና መስዋዕትነትን አቀረበ፣ አለፈ። አጀሉ ደርሶ ሞተ፣ ጀሃነም እሳት ገባ። ሁለተኛውንም ደግሞ ተራው ደረሰውና ጠየቁት፣ አንተም አቅርብ አሉት። የለኝም አላለም፣ ዑዝር ፈልጎ ما كنت لأقرب شيئا دون الله አላቸው። እኔ ከጌታ ውጭ ለማንም ቁርባን አላቀርብም አለ። ምንድነውና ነው ለዚህ ጣዖት እኔ መስዋዕትነት የማቀርበው አለ። አናቱን መቱት፣ ማጅራቱን ብሎ ገደሉት። በዛው ጀነት ገባ። ለእምነቱ የከፈለው መስዋዕትነት ነው። ሰው በዱንያ ላይ ቢደላውም ነገ መሞቱ እኮ አይቀርም። እያወቁ ዲነል ኢስላም ሐቅ መሆኑ ከዛ ውጭ ያለው ባጢል መሆኑን እያወቁ ለጥቅም ታውረው የሚከፍሩ ብዙ አሉ። አንዳንዶቹ ሸይጣን ያታልላቸዋል። ነገ ተውበት አድርገን ተመልሰን እንመጣለን፣ ጌታችን መሐሪ ነው። አዎ አላህ ገፉሩ ረሂም ነው፣ መሐሪ ነው። ነገ በትክክል ከልባቸው እኮ ከተጸጸቱ ከነገ ወዲያም ይምራቸዋል። ለምን 1000 ጊዜ አይከፍሩም? ግን አንድ ያልታወቀ ነገር አለ። ምንድነው እሱ? ነገ በማን እጅ ነው? ምን ማረጋገጫ አለን? ኢብኑል ቀይም ኪታባቸው ላይ የተናገሩት ከልቡ ለሚያስተውለው ሰው ረሂመሁላህ አስደንጋጭ ነገር ተናግረዋል። ግብፃዊ ሙአዚን ብለውት ለዛው ድምፁ በጣም የሚያምር፣ የዛኔ አዛን የሚባለው እንደዚህ በማይክራፎን አልነበረም። ቆጥ ላይ ወጥቶ ነው ወደ ላይ ድምፁ ከፍተኛ ስፍራ ላይ ሆኖ ነው። እና ወጥቶ አዛን በሚልበት ጊዜ ጎረቤት ግቢ ላይ የክርስቲያን እምነት ተከታይ የነበረች ቆንጆ ሴት ይመለከታል አሉ። እቺን ሴት ያገኛት ጊዜ በመንገድ ለሐራም ነገር ጠየቃት አሉ። ፍቃደኛ አልሆነችም። አህለል ኪታብ ነች፣ ማግባት ይፈቀደልኛል አለና ለትዳር ጠየቃት። አንተ ሙስሊም እኔ ክርስቲያን ነን፣ ስለዚህ በፍጹም አይሆንም አለችው። አሰበና ላንቺ ብዬ ክርስቲያን ልሁን አላት። ምናልባት በልቡ ያለው ምን ይሆናል? ነገ ከሷ የሚፈልገውን ካገኘ በኋላ እሱ ተውበት አድርጎ ወደ እስልምና ይመለሳል። ነይ ከመጣሽም ሊላት ይሆናል። ጌታዬ ደግሞ መሐሪ ነው፣ ላጠፋሁት ጥፋት ይቅርታ ጠይቀዋለሁም ይሆናል። እንደዛ ከሆነማ እሺ አለችው። ክርስትና ተነሳ፣ ከፈረ እሱ ወልዒያዙ ቢላህ ተደገሰ፣ አገባት አሉ። ማታ ቆጥ ላይ ቁጭ ብላ ጠበቀችው እንዳገሩ ባህል። እሱም ከሷ የሚፈልገውን ነገር ለማግኘት ቆጡን አንድ ሁለት እያለ ወደ ላይ ወጣ። መጨረሻ ላይ ደርሶ ልክ እግሩን ሲያሳርፍ ተንሸራተተ አሉ። መሬት ላይ ፊት ለፊት ሄዶ በአፍጢሙ ተተከለ። ወደ አኼራ ተሰናበተ አሉ። ወደ እስልምናውም ሳይመለስ ከሷም የፈለገውን ነገር ሳያገኝ ማለት ነው። አላህ ከተቆጣ የተውበት በሩን ሊዘጋብህ ይችላል በድርጊትህ ማለት ነው። ነገ ባንተ እጅ አይደለም። ዛሬ ለጥቅም ብዬ ከፍሬ ነገ መለሳለሁ ብትል ነገን አላህ እድል ሰጥተው ከሆነ ከልብህ ተጸጽተህ ከተመለስክ አዎ የሚምር ጌታ ነው፣ ምንም ጥርጥር የለውም። قل للذين كفروا إن ينتهوا يغفر لهم ما قد سلف ብሏል። ይምራል። ግን ያንተ እጅ አይደለም፣ ነገ ባንተ እጅ አይደለም። አላህ ተቆጥቶ የተውበት በሩን ዘግቶብህ ወደ አኼራ ቢወስድህስ ጌታዬ እቅድ እኮ ነበረኝ ማረኝ ይባላል እንዴ?
አይሰራም። ይሄም ሊያስፈራን ይገባል። ስለዚህ ለዱንያ ጥቅም ተብሎ ሰው እንዴት ሃይማኖቱን ይሸጣል? የፈለገ ቢሆን ተውሂድን በሽርክ ኢማንን በኩፍር የፈለገ ቢሆን መሸጥ የለብንም። ለምን ሰውነታችን ተቆራርጦ ኢስላም የሚጠይቀው መስዋዕት ሁሉ ለምን አንጠይቅም? በተለይ አኺረት ዘማን ላይ ረሱል عليه الصلاة والسلام ሰውየው በእስልምናው ላይ ከመጽናት ይልቅ በእጁ ፍም እሳት መያዝ የሚቀለው ጊዜ ይመጣል ብለዋል። ምን አይነት ፈተና ቢሆን ነው ግን እስካሁን አልመጣብንም። አላህ ይጠብቀን። ከመጣም ፈተናው የምንቋቋምበትን አቅም አላህ ይስጠን። ፍምን በእጅ መያዝ የሚቀልበት ዘመን ይመጣል፣ ፊትና ከመብዛቱ የተነሳ። እንዲህ አይነት ዘመን ላይ ደግሞ ሁነህ አላህ ከፈተነህስ አላህ ኃጢአቴን ሊያጥበኝ ነው፣ ለትልቅ ሽልማት ሊያዘጋጀኝ ነው ብለህ መጽናት አለብህ። ምክንያቱም የዱንያው ያልፋል እኮ፣ መሞት አይቀርም። የፈለገ ቢሆን ነገ ቢልጌት አይሞትም እንዴ? ሲሞት ታዲያ 121 ቢሊዮን ዶላሩ አብሮት ቀብር ይገባል እንዴ? ዘር ካለው ለዘሩ ነው የሚሰጠው፣ ካልሆነ መንግስት ነው እኮ የሚወስደው። ብር ስላለው እድሜው አልረዘመም። ስቴፈን ሃውኪንግ ታዋቂ ሳይንቲስት ነው፣ ግን ሳይንቲስት መሆኑ ረጅም እድሜ እንዲኖር አላደረገውም። ይኸው ዱንያን ተሰናበተ። የታለ ዓለም ያበረከታቸው የሳይንስ ውጤቶች? ለሌላው ነው የጠቀሙት። ቀብሩ ላይ ብርሃን አይሆኑለትም ካላመነ በስተቀር። ባለስልጣን መሆን ምን ይጠቅማል? ትራምፕ ዛሬ ከዚህኛው ስልጣኑ ተወግዷል። ተውበት አድርጎ ወደ ኢስላም ካልመጣ ደግሞ ነገ ከዱንያ ህይወት ይወገዳል፣ ወደ ቀብር ይገባል። ማሰብ ያለብን እኛ የአኼራውን ጥቅም ነው። ያንን ካሰብን የትኛውም አይነት ስቃይ ቢመጣብን ለዛ ለጀነት ስንል እሱ ነው የሚታየን። ቢላል አሃድ አሃድ ሲል የነበረው ለምንድን ነው? የታየው ነገር ስላለ ነው። በቃ ምንም ስቃይ ይምጣ ዝግጁ ነው። ግን ከትንሽ ፈተና በኋላ አላህ በአቡበክር ስዲቅ ረዲየላሁ ዐንሁ ሰበብ ነጃ አወጣው። ዛሬም እኛም በእስልምናችን እንፈተናለን። ሌላው ደግሞ መርሳት የሌለብን ፈተና ሲባል ሁሌ በስቃይና በመከራ እኮ አይደለም፣ ድሎትም ፈተና ነው። ዘንግተን ነው እኛ። ወነብሉኩም ቢልኸይሪ ወሸሪ ፊትና ብሏል። ሰላሙም ፈተና ነው፣ ሀብቱም ፈተና ነው። ድህነት ብቻ አይደለም። አንተስ በተሰጠህ ሰላም፣ በተሰጠህ ጤንነት፣ በሀብት ምን እየሰራህ ነው? የተቸገሩ ወንድሞችን እየሄድክ እያበላህ እያጠጣህ ነው? የታረዙትን እያለበስክ ነው? መስጊድ የሌላቸውን ሰዎችስ እያሰራህላቸው ነው? ምንድን ነው እያደረክ ያለው? አሁን ትላንትና አንድ የደወለችልኝ ልጅ አለች። እንደውም አሁን ነው ወላሂ ትዝ ያለኝ። ወደ ወሊሶ አካባቢ ነን፣ ገጠራማ ውስጥ ነው ያለነው። 50 አባወራዎች ናቸው፣ ካፊሮች ናቸው የከበቡን። ግን መስጂድ የሚባል ራሱ ምንም የለንም፣ እንደው በቆርቆሮ ስሩልን አለች። እኔ አሁን የጀመርኩትን ፕሮጀክት በአፍሪካ ቲቪ ላይ የመስጂዱን አይታ ነው የሀላባውን እንደዛ ያለችው። አሁን ይህንን የሚሰራ ሰው ጠፍቷል ማለት ነው። 180 ቆርቆሮ ተገዝቶ፣ እንጨት ቋሚም ወራጁን ማገሩ ምኑም ሚስማሩ ተገዝቶ፣ ጭቃ ለጣፊዎች እዛ ተመድቦ የተወሰነ ሳንቲም ተከፍሎ ወለል የሚሰራበት ሲሚንቶ፣ ድንጋይ ይሄንን የሚሰራ ሰው ጠፍቷል። ነገር ግን ቤቱን ግን በ5 ሚሊዮን በ10 ሚሊዮን ያስውባል። ይሄን የጭቃ መስጊድ ለመስራት ስንት ይጠየቃል ሲባል ግን ከ350 ሺህ እስከ 400 ሺህ ብር ብቻ ነው የተጠየቀው። የብሎኬት መስጊድ አይደለም፣ የጭቃ መስጊድ ለመስራት ነው። ያው አላህ ይድረስላችሁ ብለን ትተናቸዋል። ግን አንተ እንደምንም እንደው ስሜትን ተቋቁመህ ይሄን ብር ብታወጣ፣ ሀታ ካልቻልክ ጓደኞችን ዞረህ አነጋግረህ ስምንት ትሆኑና 50 50 ሺህ ብር እናዋጣ ብትሉ ስምንታችሁ ስንት ሆናችሁ? 400 ሺህ ብር። አንተ በነፍስ ወከፍ የመጣብህ 50 ሺህ ብቻ ነው። ምንም ማለት አይደለም። የአንድ ወር ቀለብህም ሊሆን ይችላል ከምታወጣው አንጻር። ያ መስጊድ ግን 400 ሺህ ብር ወጥቶ በስነ ስርዓት ከተገነባ በእያንዳንዷ ስጁድ ጌታህ ዘንድ ምንድን ነው የምታገኘው? 50 ሺህ ብር። አላህ የሚሰጠው ያንኑ 50 ሺህ ብር ነው። አንድ የአላህ ሐሰና ወደ ብር ይቀየር ቢባል የትኛው የዱንያ ብር ይተካዋል? የማይሆን ነው። ለዚህ ነው አባት የቂያም ቀን ልጁን ምንድን ነው የሚለው ሲያገኘው፣ ልጄ ሆይ በአባትነት ሐቅ ይዤሃለሁ፣ ዛሬ ኸይር ስራ ሚዛኔ ላይ እንዲመዝንልኝ አንድ ሐሰና ስጠኝ ይለዋል። ልጅነቱን ረስቶት ራሱን ሊያድን ነው። የሚገርመው ደግሞ የልጅ ጥመት ነው። አባቴ ሆይ በአባትነት ሐቅ ይዤሃለሁ፣ ዱንያ ላይ እንዳዘንክልኝ ዛሬም አንድ ሐሰና ስጠኝ ልለፍበት ነው የሚለው። ያንተ ጉዳይ የሚታሰበው እኔ ካለፍኩ በኋላ ነው። يوم يفر المرء من أخيه وأمه وأبيه አለ። ያንተ 50 ሺህ ብር ግን ከልብ ከነየትካት ጀነት ልታስገባ ትችላለች። اتقوا النار ولو بشق تمرة ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አንድ ቴምርን ክፋይም ቢሆን ለግሳችሁ ከእሳት ለመዳን ሞክሩ። ምን ማለት ነው? አላህ ምናልባት የተቀበለህ ስራ ያቺ ቴምር ከሆነች ጀነት ልትከተት ትችላለች። አንድ ቴምር መሆኑን አትየው። 1 ኪሎ ለሚያፈጥሩ ሰዎች ማስፈጠርህን አሳንሰህ አትየው። ጌታ ተደስቶ ከሆነ ጀነት ሊሰጥህ ይችላል። ይህንን መስጊድ በእናንተ ሰበብ ተሰርቶ ከሆነስ ምንም ማለት አይደለም። በአሁኑ ሰዓት ብሩ ወድቋል አይደለም? 400 ሺህ ብር 1 ሚሊዮን ያለው ሰው አሁን ምን ልስራ ይላል? እስቲ ምን ስራ አለ በ1 ሚሊዮን የሚሰራ? ወደቀ እኮ ብሩ፣ ዋጋ አጣ። 400 ሺህ ብሩ ግን የአላህን ቤት ይገነባል። እዛ ቦታ ላይ ወሊሶ ገጠር ላይ ሰዎቹ 40 ዓመት ይቆይ ጭቃው 50 ዓመት ይቆይ፣ ሱጁድ ባደረጉ ቁጥር ይሄን የሰራው ሰው አጅር ይሄድለታል። من بنى لله مسجدا بنى الله له بيتا في الجنة።
የጀነት ቤት መገንባት የሚፈልግ የፈቀደ ሰው ከኢሻ በኋላ እኔን ማናገር ይችላል። አላህ የተግባር ሰው ይበለን። ሙስሊም አድርጎ እንደፈጠረን ሙስሊም አድርጎ ይግደለን። በላኢላሃ ኢላላህ ኑሮ በላኢላሃ ኢላላህ የመጨረሻ ንግግራችን ያደርግልን። የላኢላሃ ኢላላህን ባንዲራ ከምድር በላይ ከፍ ለማድረግ የሚታገሉ ሙጃሂዲኖችን አላህ ያንሳልን። እኛም ለላኢላሃ ኢላላህ ባንዲራ ህይወታችንን፣ ገንዘባችንን፣ ደማችንን ከመስጠት ወደ ኋላ የማንል ያደርገን። ላኢላሃ ኢላላህን በእምነትም በንግግርም በተግባርም የምንኖር መልካም ባሮቹ አላህ ያደርገን። ወሰሊ ላሁመ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሁለት የተለያዩ ሐሳቦችን ያዘሉ አንድ ቦታ ላይ የተቀመጡ አናቅስቶች። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ من كان يريد العاجلة عجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها مذموما مدحورا። عجيب። የመጀመሪያው ልዩ የሆነ ሐሳብ ይህ ነው። አላህ ስብሓነሁ ወተዓላ እንዲህ አለን፣ መን ካነ ዩሪዱ ልዓጅላ፣ በዱንያ ላይ መልካም ስራን ሰርቶ ነገር ግን አኽራን ሳያስብ ወይም ደግሞ በአላህ ስብሓነሁ ወተዓላ ሳያምንና እስልምናን ሳይቀበል ዱንያን ብቻ አስቦ መልካም ስራን ቢሰራ፣ ለሰዎች ሰደቃን ቢሰድቅ፣ የቲሞችን ቢንከባከብ፣ እንዲሁም መልካም ስራ የተባሉትን ነገሮች ሁሉ ቢሰራ፣ عጀልና ለሁ ፊሃ፣ በዚች በምድር ላይ በዚች በዱንያ ላይ እኛም ሰጠነው፣ በዚሁ በዱንያ ላይ በፍጥነት እንሰጠዋለን። ነገር ግን ማነሻኡ እኛ የፈለግነውን ነው ልንሰጠው የምንችለው። ሊመን ኑሪዱ ለፈለግንለት ነው ደግሞ የምንሰጠው ይላል አላህ ስብሓነሁ ወተዓላ። ለፈለግንለት የፈለግነውን ነው የምንሰጠው። ከዛ በኋላስ ምን ይጠብቀዋል? የውመል ቂያማ ላይ በዱንያ ላይ መልካም ስራን ሰርቶ እዚሁ ሊከፈለው ይችል ይሆናል። ተመርጦ ከሆነ ወይም አላህ የፈለገውን ነገር ብቻ ሊሆን ይችላል የሚሰጠው። የውመል ቂያማ ላይ ግን ሌላ ታሪክ፣ ሌላ ነገር ነው የሚፈጠረው በዚህ ሰው ላይ። እንደዚህ አይነት ስራዎችን የሚሰሩ በሆኑ ሰዎች ላይ፣ አላህን ሳያስቡ የአኽራን ህይወት ሳያስቡ መልካም ስራ በሚሰሩ ሰዎች ላይ ሌላ ታሪክ ይፈጠራል። ያ ሌላ ታሪክ ምንድን ነው? ثم جعلنا له جهنم፣ ያንን ጀሃነምን ደግሞ ለሱ ከዛ በኋላ የውመል ቂያማ ላይ እናደርግበታለን እናደርጋለን ለሱ ይላል አላህ ስብሓነሁ ወተዓላ። ጀሃነመ የስላሃ የሚገባባት ይሆናል። ለሱ መግቢያው ማረፊያው መኖሪያው ያ የጀሃነም ነበልባሉ፣ ያ የጀሃነም ቃጠሎ ሰደዱ እሳቱ የሱ መኖሪያ መግቢያው እንዲሆን እናደርጋለን። አጂብ! በዱንያ ላይም ክስረት በየውመል ቂያማ ላይም ክስረት ያጋጥመዋል ማለት ነው። የዱንያው ክስረት አገኛለሁ ብሎ አላህ ግን እሱን ላይ መርጠው ይችል ይሆናል፣ ወይም ደግሞ አላህ የመረጠውን ብቻ ሊሰጠው ይችል ይሆናል። ثم جعلنا له جهنم يصلاها መዝሙመን የተዋረደ ሆኖ የተዋረደ የተናነሰ ሆኖ ይገባል የውመል ቂያማ ላይ። ምናልባት አላህ ጋር ሊሟገት ወይም ደግሞ ለአላህ የሆነን ነገር ሊያቀርብ ይችላል። በዱንያ ላይ እኮ እኔ መልካም ስራን ሰርቻለሁ፣ የቲሞችን ተንከባክቤያለሁ፣ ሰደቃን ሰድቄያለሁ፣ እንዲህ እንዲህ አድርጌያለሁ እያለ ሊዘረዝር ይችል ይሆናል። ነገር ግን መልሶም የሆነው ያ ሁሉ ስታደርገው የነበረው በዱንያ ላይማ እዛው እንዲከፈልህ ነበረ፣ እዛው ተከፍሎሃል፣ ጨርሰሃል። አሁን ላይ ላንተ ምንም ምንም ቦታ የለም በማለት አላህ ስብሓነሁ ወተዓላ እዛ ጀሃነም ውስጥ የተዋረደ ሆኖ እንዲገባ ያደርገዋል። መድሑራ አይ መጥሩደን ሚን ረሕመቲላሂ ጀለ ወዓላ፣ ከአላህ ስብሓነሁ ወተዓላ ረሕመት እዝነት የተባረረ ሆኖ የአላህ እዝነት የሚባል ነገር ፈጽሞ እንዳይኖረው ተደርጎ የውመል ቂያማ ላይ ወደ እሳት እንዲገባ ይደረጋል ይላል አላህ ስብሓነሁ ወተዓላ። አንዱ አንቀጽ ይሄ ነው። ሁለተኛው የተለየው አንቀጽ ደግሞ አላህ ስብሓነሁ ወተዓላ እንዲህ አለ፣ ወመን
ረሱሉን ዓለይሂ ሰላቱ ወሰላም 10 ዓመት ቤታቸው ላይ የከደመ ሰው ነው። 10 ዓመት ለምን? የዲን ታላቅ ሰው ስላሉ እሳቸውንም መከደም ዲንም መከደም ነው። 10 ዓመት ረሱልን ከድመዋል። በጣም ግን ይህ ሐዲስ ሲነገር የሚገርመኝ 10 ዓመት እኔ እሳቸውን ስከድም ለምን ሰራ? እንዴት ሰራ? ኡፍ እጭ ብለውኛ ያውቁም ነበር አለ። ዛሬ 10 ወር እኮ አይቆዩም ሰራተኞቻችን አለ ቤት ውስጥ ያሉት 10 ወር የሚቆዩ እኮ ሰራተኞች የሉም። አንድ አመት ራሱ ከቆዩ እንኳን ደስ አለ እየተባለ አይደለም ቤት ውስጥ አንድ አመት። ትክክለኛ ሞዴል ስለነበሩ፣ ዱንያን በትክክል ስለኖሩት ረሱል ዓለይሂ ሰላቱ ወሰላም 10 ዓመት የከደማቸውን አነስ ለምን እንዴት ብለው አያውቁም። እኛ ትንሽ ገንዘብ እጃችን ላይ ካለ በዲን ጭንቅላት የማያስብ ከሆነ ሰራተኛ ሲባል በቃ ተራ አድርጎ የሚያይ ሰው አለ። የቤት ሰራተኛ ሲባል ተራ አድርጎ የሚያይ አለ። ደግሞ የሚያሳዝነው ተራ አድርጎ የሚያየ ስድስት ሰባት ልጅ ወልደዋል። ነገ ልጅ ሰራተኛ ልትሆን ትችላለች እኮ። ዛሬ የተከልከው ነገር ግን ነገ ልጅ እዚህ ቦታ እንዳትወድቅ ደግሞ አላህ ይጠብቅልሃል። ብርጭቆ ሰበረች ብለህ ከደሞዝሽ ይቀነሳል ካልካት፣ ሳህን ሰበረች ብለህ ከደሞዝሽ ይቀነሳል ካልካት፣ ላኢላሃ ኢለላህ። አንተ ንጹህ ምግብ እየበላ ትርፍራፊ የምትሰጣት ከሆነ አልኖርንም። ይሄ እስልምና አይፈቅደውም። እንዳትበላ አንተ ቀድመ አንተ ማድረግ የሚገባ ምንድን ነው? እቺ ልጅ በልታለች ብለህ ለባለቤት መጠየቅ አለብህ። እቺ ልጅ ቀድማ መብላት አለባት። ለምን? አላህ ነው እኮ አንተ ቤት ያመጣት። አላህ ነው አንተ ቤት ያመጣት። አላህ ደግሞ ነገሮችን ይገለባብጠዋል። የዘንድሮ ረመዳን፣ የዛሬ ዓመት ረመዳን የነበሩት ወንድሞች ዘካ አሰልፈው የሚሰጡ ነበሩ። ወላሂ ግን የሚገርማችሁ የዛሬ ዓመት የነበራቸው ሰዎች ዘንድሮ ዘካ እየጠበቁ ነው። ሊቀበሉ ነው እኮ፣ ሊሰጡ አይደለም፣ ሊቀበሉ። ይሄን ነው የምንኮራበት ዱንያ። ነገሮች ይለዋወጣሉ። ይሄን ነው ሁላችን ማሰብ ያለብን። ስለዚህ አነስ ኢብኑ ማሊክ 10 ዓመት እጭ አላሉኝም ኡፍ አላሉኝም ስንል እኛስ ቤታችን ያለችው መርየም፣ እኔ ቤት የመጣችው፣ አንተ ቤት የመጣችው ፋጡማ፣ አንቺ ቤት የመጣችው ከድጃስ ቤተሰብሽ ናት፣ እህትሽ ናት። አንቺ ሰራተኛ አይደለሽም እህቴ ናሽ ነው ማለት ያለብን። እኔን 1500 ብር ከፍዬ እንድቀጥር ላበቃኝ ጌታ ምስጋና።